የደራው አሸባሪ ያየሰው ሽመልስ። የማዕከላዊ እስር ቤት ቀላል አልነበረም። ከሁሉም በላይ በጣም ይርበኝ ነበር። ረሃቤን ያበረታው በኮሮና ወረርሽኝ ምክንያት ምግብ ከቤተሰብ አይመጣላችሁም መባሉ ነው። እስር ቤቱ የሚያቀርበውን ምግብ ደግሞ ልለምደው አልቻልኩም። እናም ጠዋት በሻይ የምበላትን አንድ ዳቦ የእስትንፋሴ ማቆያ አደረግኳት። ግን በዚህ ሁኔታ ከ2 ሳምንት በላይ መቆየት አልቻልኩም። የእስር ቤቱን ባህሪና ስርዓት ተላመድኩና እኔም መላ ዘየድኩ። ከፖሊሶቹ ጋር ቤተሰብ ሆንኩ። እናም ምግብ ከውጭ ያመጡልኝ ጀመር። ከዚያም ከስቶ የነበረው ሰውነቴ መሻሻልን አሳየ። የፍርድ ክርክሩም እንደቀጠለ ነው። ጥብቅና ሊቆሙልኝ የጠበቃም ገንዘብ ሊከፍሉልኝ የሚፈልጉ ብዙ ነበሩ። ይህንን የሚያደርጉትን ሁሉ አላውቃቸውም፣ ግን በግል ተነሳሽነትና ለእኔ ባላቸው ተቆርቋሪነት ያደረጉት ነበር። በመጨረሻም ከሁሉም ሰዎች ታደለ ገብረ መድህንን መርጬ መከራከሬን ቀጠልኩ። ፖሊስ ያልካድኩትን ነገር እመረምራለሁ እያለ በተደጋጋሚ የሚጠይቅብኝ የጊዜ ቀጠሮ አሰልቺ ነበር። አንድ ቀን መርማሪው ቢሮ አስጠራኝ። እንዲህም አለኝ፣ እኔ እኮ ስራዬን ጨርሻለሁ፣ አንተ አታስፈልገኝም። ግን አለቆቼ እንድትቆይ ይፈልገዋል። እኔ ምርመራዬን አልጨረስኩም እያልኩ ለችሎቱ የማቀርበው ታዝዤ ነው። በእኔ ቂም እንዳትይዝ ልነግር ብዬ ነው አለኝ። የፖሊሱ ጥረት ከእኔም ካለቆቹም ላለመጣላት እንደሆነ ገብቶኛል። የሆነ ሆኖ ከአራት የተለያዩ ቀጠሮዎች በኋላ 25 ሺህ ብር የዋስትና ገንዘብ ተከፍሎ ከእስር እንድወጣ ዳኛው ወሰነ። ቤተሰቦቼ የታዘዘውን አድርገው የመውጫ ሰዓቴን ስጠብቅ ፖሊስ ለከፍተኛ ፍርድ ቤት ይግባኝ አለ። በአንድ መኪና ጭነውን ሲሄዱ ጋቢና ከተቀመጠው መርማሪ ጋር ተያየን። ምንም ማድረግ አልቻልኩም፣ ከአቅሜ በላይ ነው የሚል ምልክት ሰጠኝ። ልደታ ከፍተኛ ፍርድ ቤት ቀረብኩ። ያልጠበቅኩት ነገር ሆነ። የዋስትናውን ብር አጽድቆ ከእስር እንድፈታ የተሰጠውን ትዕዛዝ አጸናው። ከቦታው የነበሩትን ቤተሰቦቼን፣ ጓደኞቼንና ወዳጅ ዘመዶቼን አስፈነደቀ። ሆኖም አልተፈታውም። አሳደሩኝ። እፈታለሁ ብዬ በር በሩን ሳይ መሸ። የተለወጠ ነገር የለም። በሦስተኛው ቀን ፍርድ ቤት ትቀርባለህ ተብዬ ወደ ልደታ ተወሰድኩ። ግራ ተጋብቻለሁ። ቤተሰቦቼ ተጨንቀዋል። ጠበቃዬ ወደ ተቀመጥኩበት ቦታ መጣና የሽብር ጉዳይና መሰል ነገር ሊያመጡ ስለሚችሉ እንዳትደናገጥ አለኝ። በየትኛውም መንገድ መንግስት እንደማይምረኝ አውቃለሁ። በተለይ የአማራ ክልል ባለስልጣናት ጥርስ እንደነከሱብኝ ይገባኛል። የኦህዴድ ብልጽግና አስፈጻሚዎችም አይናቸው እንደሚቀላ አልዘነጋሁትም። እናም የትኛውንም አይነት ፈጠራ እንደሚያመጡብኝ አልተጠራጠርኩም። ጠበቃዬ ባለኝ መሰረት ስነልቦናዊ ዝግጅቴን እያደረግኩ ለፍርድ እቀርብ ዘንድ ተራዬን መጠበቅ ያዝኩ። ዕለቱ ደግሞ የ2012 ጸሎተ ሐሙስ ነው። በዚያ ቀን ተፈትቼ ወደ ቤቴ ብሄድ ለቤተሰቦቼ ተጨማሪ ፋሲካ እንደሆነ አውቃለሁ። ሆኖም እንደማይሳካ ስለገባኝ ይፈታል ብለው እንዳይጠብቁ ችሎቱን ለመከታተል ለተገኙት ነገርኳቸው። ከሳሼ የፌዴራል ፖሊስና እኔ ተጠራን። ጉዳዬ ከአዲስ አበባ ፖሊስ ኮሚሽን ወደ ፌዴራል ተላለፈ ማለት ነው። ላለፉት 20 ቀናት በአዲስ አበባ ፖሊስ ኮሚሽን አሳሪነት ነበር ማዕከላዊ የከረምኩት። አሁን ደግሞ የፌዴራል ፖሊስ የአደራ እስረኛ ሆኜ በዚያው እስር ቤት ውስጥ እቆይ ዘንድ የፌዴራል ፖሊስ የፈጠራ ክሱን ይዞ ቀረበ። እኔና ጠበቃ የታደለ ጎን ለጎን ቆምን። ከፊት ለፊታችን 3 ዳኞች ተሰይመዋል። ካሳዬ አቤቤ የተባለ የፌዴራል ፖሊስ የሽብር ጉዳዮች ምክትል ዳይሬክተርና ባልደረባ ስማቸውን አስተዋውቀው ክሴን ማንበብ ጀመሩ። ተጠርጣሪው በደራ ወረዳ ያሉ ወጣቶችን ሰብስቦ አማራ በኦሮሞ ሊገዛ አይገባውም፣ የአማራ ወጣት ተነስ እያለ ሲቀሰቅስ ነበር ብሎ እያነበበ እያለ ወደ ጠበቃዬ ጆሮ ጠጋ ብዬ ደራ ወረዳ ወዴት ነች? በሐረር መስመር ነች ወይስ በጎንደር ስለው በጣም ሳቀ። ሆኖም የመሃል ዳኛው የካሳዬ አበቤን የክስ ንባብ አቋርጦ በቁጣ ስነ ስርዓት፣ መሳቅ አይቻልም፣ እርሶ ይህን ያውቃሉ አይደል እንዴ መሳቅ እንደማይቻል አለና ጠበቃዬ ላይ አፈጠጠ። ጠበቃዬም ሳቁን ለመቀነስ እየታገለ በጣም ይቅርታ የተከበረው ችሎት፣ ደንበኛዬ ደራ በሐረር መስመር ነች ወይስ በጎንደር ብሎ ነው ያሳቀኝ ሲል ዳኛው ራሱ ባሰ። ወደ ላይ አንጋጦ ሳቁን ለቀቀው።
በችሎቱ አዳራሽ የነበሩት ሌሎችም አሽካኩ። ከዚያም የካሳዬ ንባብ ቀጠለ። ተጠርጣሪው የደራ ወጣቶችን እያደራጀ የገንዘብ ድጋፍ እያደረገ አማራ በኦሮሞ ሊገዛ አይገባውም፣ ኦሮሞ ሀገር መምራት አይችልም እያለ በሽብር ተግባር ላይ ስለተሰማራ ነው የ14 የምርመራ ቀናትን የምንጠይቀው አለ። ክሱ አስገራሚ ነው። እውነት ለመናገር ደራን በስምም ጠርቻ ስለማወቄ እንጃ፣ ግን በሐረር መስመር ነች ወይስ በጎንደር ያልኩት ለፌዝ ያህል ነበር። በጥንታዊ ታሪኳ ደራ የባሪያ ፍንገላ የደራባት ቦታ እንደነበረች አንብቤያለሁ። በዘመናችን ፖለቲካ ውስጥ ደግሞ የግዛት አርበኞቹ የክልል ሶስት ፖለቲከኞች ከኦሮሚያ ተገንጥላ ካልተሰጠችን የሚሏት ወረዳ እንደሆነችም አውቃለሁ። በአማራና ኦሮሚያ ድንበር ላይ በሁለቱም ክልል ባሉት የሰሜን ሸዋ ዞኖች አዋሳኝ ላይ ያለች ቦታ መሆኗንም አላጣሁትም። እነ ካሳዬ የደራ ወረዳን አሸብረዋል ብለው ቢከሱኝም እኔ የሰሜን ሸዋ ተወላጅ ከመሆኔ ጋር ለማያያዝ አስበው እንደሆነ ገብቶኛል። ይህ ራሱን ችሎ የመንግስትን ወራዳነት፣ ዘረኛነትና አቅመቢስነት የሚያሳይ ነው። እኔን ለመወንጀል በፍጹም እንዲህ ያለ ዘረኛ አካሄድ እንደማያገለግል አያውቅም። ግን ከዚህም በተጨማሪ ያስገረመኝ ኦሮሞ ሀገር መምራት አይችልም እያለ የሚለው ነው። ፖሊሱ ይህንን ሲያነብ ትዝ ያለኝ በአንድ አፄ ኃይለ ሥላሴ ዘመን የነበረ ጨዋታ ነው። ጃንሆይ መኳንንቶችንና ባለሟሎችን አያምኑም ነበር አሉ። እናም ሰላያ ያሰማሩባቸዋል። ከሚጠረጥሯቸው ሹማምንቶች መካከል ወደ አንዱ ጆሮ ጠቢ ላኩ። መልእክተኛውም ንጉሡ የሰጡትን ተልዕኮ ይዞ ተጠርጣሪው ወደሚጠጣበት ጠጅ ቤት ገባ። እዚያ ሲሰማ አምሽቶ በማለዳው የጠባውን ለማቅረብ ጃንሆይ ፊት ቀረበ። ጃንሆይ፣ ባላምባራስ እከሌ እኮ ይህንን ድዌ አጭር እሱ ነው ኢትዮጵያን የሚመራት ብሎ ግርማዊነቶን አማ አለ። ጃንሆይ ይህን ካደመጡ በኋላ እሱስ ሲስደበኝ ግድ የለም፣ ምን አለ አንተ ደግመህ ባትሰድበኝ አሉት ይባላል። ካሳዬ ኦሮሞ ነው። እኔን እንዲከስ የላኩት አለቆቹም ኦሮሞ መሆናቸው ሳይታለም የተፈታ ነው። ሁለቱም ደግሞ እኔ ይህንን ንግግር ተናግሬው እንደማላውቅ ያውቃሉ። ማለቴ ክሳቸው የፈጠራ መሆኑንና ዓላማው እኔንና ቤተሰቤን ማስጨነቅና ማንገላታት እንደሆነ አቅደው የሰሩት ጉዳይ ነው። ስለዚህ ቢያንስ ለዚህ ለፈጠራ ክሳቸው ይህንን አሳፋሪ ገለጻ ይዘው ባይመጡና ራሳቸውን ባይሰድቡ መልካም ነበር። የሆነ ቦታ ላይ አንድ የሆነ ሰው ኦሮሞ ሀገር መምራት አይችልም ብሎ ሊሆን ይችላል። ይህ ግን ችሎት ላይ መጥቶ ለፈጠራ ክስ ማዳበሪያነት ሲሆን ቀደም ሲል የተጠቀሰውን የጃንሆይን ንግግር የሚያስታውስ ነው። እሱስ እኔ አላልኩም፣ ግን ምን አለ ደግማችሁ ኦሮሞነትን ባትሳደቡ አልኩ በልቤ። በእርግጥ የእነዚህ ሰዎች ውድቀትና ውርደት ከማንነታቸው ጋር የሚገናኝ ነገር እንደሌለው በሚገባ አምናለሁ። ይህ ለተራ የፖለቲካ ትክክለኝነት ብዬ የምገልጸው አይደለም። የኦሮሞ ሕዝብ ድንቅ ጄኔራሎችን፣ አርቆ አሳቢ ሀገር ወዳዶችን ለኢትዮጵያ ያበረከተ መሆኑን ታሪክ አስነብቦናል። ይህ መሆኑን እያወቅኩ የደመላሽን አቅመቢስነት፣ የአብይን ባንዳነት፣ የብርሃኑ ጁላን እርባና ቢስነት ከኦሮሞነታቸው ጋር አላገናኘውም። ጠበቃዬም ሆነ እኔ በቀረበብኝ ውንጀላ ላይ ክርክር አደረግን። ከ20 ቀናት በላይ ታስሬ መክረሜን፣ ይህ የፈጠራ ክስ የቀረበውም በድጋሚ እኔን አስሮ ለማቆየት እንደሆነ፣ ይህንን ሳደርግ እጅ ከፍንጅ አለመያዜን፣ የተባለውን ወንጀል ስለመፈጸሜም ፖሊስ ማስረጃ ያለው መሆኑን ስላልጠቀሰ የዋስትና መብቴ እንዲከበር ጠየቅን። ዳኞቹ የተከራካሪዎቹን ሐሳብ ካደመጡ በኋላ ውሳኔ ለመስጠት ለሰኞ ቀጠሮ ሰጡ። በሌላ አገላለጽ ፋሲካን በእስር ቤት እንዳሳልፍ ተወሰነ ማለት ነው። አልተደናገጥኩም። ከቤተሰቦቼ ጋር መጠነኛ ውይይት አድርገን መበሳጨት እንደማያስፈልግ እርስ በእርስ ተነጋገረን። እነሱ እኔን፣ እኔም እነሱን አጽናንተን ተለያየን። ሚያዝያ 11 የዋለውን የ2012 ፋሲካም በእስር ቤት አሳለፍኩ። እስር ቤት ውስጥ ሆኜም ደጋግሞ ይመጣብኝ የነበረው አንድ ግጥም ነበር። ግጥሙን የጻፍኩት ራሴው ነኝ። የዩኒቨርሲቲ ተማሪ ሆኜ ጽልመተ ብርሃን በሚል ርዕስ ባሳተምኩት የጉርምስና ዘመኔ የግጥም መድብል ውስጥ የሰፈረውን ግጥሜ አንድ እስረኛ ገጸ ባህሪ ያደረገ ነው። በወቅቱ የፖለቲካ ሰዎች በአመለካከታቸው ምክንያት ዘብጥያ ሲጣሉ እነሱ በእስር ቤት ውስጥ ሆነው ምን ይሉ ይሆን በሚልም የተጻፈ ነው።
የታራሚው ስላቅ በሚል ርዕስ የጻፍኩትን ያ ግጥሜ እንዲህ ይላል። ለእኔማ ከግቢ እንዳልወጣ ሾልኬ እንዳላመልጥ ውጪ በራቸው ላይ ይዘው ይቆማሉ ከታንክ እስከ ቆመጥ። ሞኛያ ፖሊሱ ወንጀለኛ ብለው ከኔ ጋር ነው ያሉት። ኋላማ በፊታቸው አልፎ ቤቴ የሄደውን ሐሳቤን መቼ ያዙት ይላል ግጥሙ። ይህ ግጥም በአካል የማላውቃቸውን ሰዎች በገጸ ባህሪ ዓለም አስገብቼ የጻፍኩት ነበር። ከዓመታት በኋላ ይህንን ገጸ ባህሪ ወክዬ ራሴን አገኘዋለሁ የሚል ግምት ከነበረኝ መተዳደሪያዬ ትንቢት መሆን ነበረበት። በማዕከላዊ እስር ቤት ክራሞቴም አካሌ ቢታሰርም ሐሳቤ ግን ማሰላሰሉን፣ ቤቴን ማንጎዳጎዱን፣ ቤተሰቦቼን መናፈቁን አልተወም። በሽብር ወንጀል እንጠረጥረዋለን ከተባልኩ ከ5 ቀን በኋላ ፍርድ ቤት ቀረብኩ። የልደታ ምድብ የሽብር ጉዳዮች ችሎት በ3 ዳኞች ተሰይሞ ጠበቀን። ጉዳዩን የመረመሩት ዳኞችም ተጠርጣሪው ያወደመው ቅርስ፣ ያጠፋው የሰው ሕይወት፣ ያፈናቀለው ሕዝብ ወዘተ መኖሩን ፖሊስ ባቀረበው መዝገብ ላይ አልተጠቀሰም። በመሆኑም ጉዳዩ የዋስትና መብት የማያስከለክል በመሆኑ 30 ሺህ ብር የዋስ ገንዘብ አስይዞ ከእስር እንዲወጣ ታዟል ሲሉ ፈቀዱ። የዳኞቹ ገለልተኛነት ለእኛ የማይጠበቅ ነበር። እኔንም ሆነ ጠበቃዬንና ቤተሰቦቼን አስገርሟል። በመደነቅ ተያየን። ወደ ኮሪደሩም ወጣን። ካሳዬ ወደኛ መጣ። እንኳን ደስ አለ አለኝና አለፈ። የካሳዬ አበቤን ንግግር ወትሮም እኔ እንድትከሰስ አልፈልግም እንጀራ ሆኖብኝ ነው የሚል ድምፀት አደመጥኩበት። ቤተሰቦቼ የታዘዘውን ገንዘብ ከፈሉ። ብሩን ለመክፈል ሬጅስትራር ሲገቡ የገጠማቸውን ጉዳይ ግን በኋላ ነግረውኛል። ሂደቱን ለማከናወን ከሬጅስትራር መዝገብ መውጣት ስለነበረበት ወደ አንድ የጎጃም አማርኛ ወደሚያወራ ሰራተኛ መስኮት ሄዱ። ዋስትና የተፈቀደበት መዝገብ መሆኑን ነግረውት ዶሴውን አወጣ። አየው። ረረረረ ሽብርን በ30 ሺህ ምን አይነት ዘመን መጣያ! ክስንማ ወያኔ ትክሰሳት። ሽብር እኮ ዋስ አስወጥቶ አያውቅም። እነዚህ ክሱን ስለማይችሉበት ነው አለና አሳቃቸው። እነዚህ የሚለው የኦህዴድ ብልጽግናዎችን ነበር። የሆነ ሆኖ የተባለው ገንዘብ ቢከፈልም እኔ ግን ከእስር አልወጣሁም። ዋልኩ አደርኩ። የፍርድ ቤቱን ትዕዛዝ አክብሮ የሚፈታ ፖሊስም ጠፋ። እስካሁን 55 ሺህ ብር ለመንግስት የከፈሉት ቤተሰቦቼ ልጃቸውን አላገኙም። ብዙ ቢሮ ደጅ ጸኑ፣ ምላሽ አልነበረም። እንደገና በማግስቱ አመሻሽ ላይ ወደ ፍርድ ቤት ወሰዱኝ። ለምን እንደሆነ አልገባኝም። ሌላ ክስ ሊፈጥሩ ይሆናል እያልኩ ከመሄድ ውጪ ምርጫ አልነበረኝም። ቤተሰቦቼም ሆኑ ጓደኞቼና ወዳጆቼ ከጠበቃዬ ጋር መጡ። ከመኪና እንዳልወርድ ተደርጌ ታገትኩ። በልደታ ፍርድ ቤት ግቢ ከ9 እስከ 11 ሰዓት ቆየሁ። ለምን እንደመጣሁ የሚነግረኝ አጣሁ። አጅበው የወሰዱኝ ፖሊሶችም የሚያውቁት ነገር የለም። ወዲያው አንድ ሲቪል የለበሰ ደህንነት መጣ። ከአንዱ ፖሊስ ጋር መነጋገር ጀመረ። ከፖሊሱ ጋር ይተዋወቃሉ። እሱ የኔን ጉዳይ የሚከታተል ደህንነት መሆኑን እንደነገረው ፖሊስ በኋላ ነግሮኛል። ፖሊስ አስሮ እያሰቃየኝ እንደገና በሲቪል መሰለል ለምን እንዳስፈለጋቸው እንጃ። በኮሮና ምክንያት የሥራ መውጫ ሰዓት 9 ሰዓት ስለተደረገ ፍርድ ቤት ውስጥ ዳኛ የሚባል የለም አለና ዳኛ እየተፈለገ መሆኑን ነግሮን ሄደ። ሆኖም ዳኛ ሊገኝ አልቻለም። በመሃል ግን አጠገብ ያለው ፖሊስ አንድ መረጃ በስልኩ ላይ ያሳየኛል። መረጃው በጠቅላይ አቃቢ ሕግ የፌስቡክ ገጽ ላይ የተለጠፈ ነው። ያየሰው ሽመልስ የሐሰተኛ መረጃ ስርጭትንና የጥላቻ ንግግርን ለመከላከል የወጣውን አዋጅ በመጣስ ተከሶ ፍርድ ቤት ቀረበ ይላል ዜናው። እኔ ፍርድ ቤት ግቢ እንጂ ፍርድ ቤት አልቀረብኩም። እኔን በሐሰተኛ መረጃ አሰራጭነት የሚከሰኝ መስሪያ ቤት ግን ፍርድ ቤት እንደቀረብኩ አድርጎ ሐሰተኛ መረጃ ያሰራጫል። በድርጊቱ ፖሊሶች ሲያፍሩ፣ ቤተሰቦቼ ደግሞ አዘኑ። ዳኛ በሌለበት እኔም ችሎት ባልቀረብኩበት ሁኔታ አቃቤ ሕግ ተከሰሰ እያለ ይዋሻል። መረጃውን ያሳየኝ ፖሊስ ሰዎች ለምን አይፈታም እያሉ በማህበራዊ ሚዲያ ስለጮሁ እነሱን ለማርገብ ፈልገው ይሆናል ሲል ግምቱን አስቀመጠልኝ። በእርግጥም ፖሊሱ ልክ ሳይሆን አይቀርም። ቀኑ መሸ። እኔም ወደ ማደሪያዬ፣ ቤተሰቦቼም ወደ ቤታቸው ሄዱ። ከዚያም እንደገና በማግስቱ ችሎት ቀረብኩ። አቃቤ ሕግ እንደገና ሌላ ክስ ይዞ መጣ። ተነበበልኝ።
በመጨረሻም 15,000 ብር አስይዤ ከእስር ወጥቼ እንድከራከር ተወሰነ። የዋስትና ብር እንድከፍል ሲወሰን ይህ ለሶስተኛ ጊዜ መሆኑ ነው። ቤተሰቦቼም በጠቅላላ 70,000 ብር ከፍለው ከ27 ቀናት በኋላ ከእስር ተለቀቁ። ውጪ ግን ትልቅ እስር ቤት እንደሚቆየኝ አልገመትኩም ነበር። ሁሉም ነገር ብሶበት ጠበቀኝ። ያየሰው ሽመልስ ይቀጥላል። እኔ አበቃሁ።